ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ። ውድ ወንድሞቼና እህቶቼ፣ አንድ ያስገረመኝን ነገር ላካፍላችሁ። አንድ ሰው መጓጓዣ ላይ በሚወጣበት ጊዜ ልክ እንደ ፈረስ ሊሆን ይችላል፣ ወይም ግመል ላይ፣ ታክሲ ላይ ሊሆን ይችላል፣ ወይም plane ላይ ወይም መርከብ ላይ ሊሆን ይችላል። በሚሳፈርበት ጊዜ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون ይህን ማለቱ የሚወደድ ነገር ነው። ይህን አስመልክቶም አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ ላይ وجعل لكم من الفلك والأنعام ما تركبون፣ ያ ጌታችሁ አላህ ስብሓነሁ ወተዓላ ማለት ለእናንተ መጓጓዣ የሚያገለግሉትን እንደ መርከብና የቤት እንስሳቶችን ያደረገላችሁ ጌታ ነው ይላል። በመቀጠልም ምን ይላል አላህ? ሊተስተዉ ዐላ ዙሁሪሂ፣ እነዚህ መጓጓዣዎቻችሁ ላይ እንድትወጡና ثم تذكروا نعمة ربكم إذا استويتم عليه፣ እነዚህ መጓጓዣዎቻችሁ ላይ በምትደላደሉበት ጊዜ የአላህ ስብሓነሁ ወተዓላን ጸጋ በልቦቻችሁ እንድታስታውሱና ወተቁሉ፣ ከዚያም በምላሳችሁ እንዲህ ልትሉ ነው ይላል አላህ፣ ሱብሓነ አለዚ ሰኸረ ለና ሃዛ፣ ለዚያ እነዚህን መጓጓዣዎች ላገራልን ጌታ ጥራት ይገባው፣ ከየትኛውም የፍጡር ባህሪያት በአጠቃላይ መጥራራት ይገባው። ወማ ኩና ለሁ ሙቅሪኒን፣ እርሱ አላህ ስብሓነሁ ወተዓላ ባያገራልን ኖሮ እኛ ይህን ማድረግ አንችልም ነበር። ወኢና ኢላ ረቢና ለሙንቀሊቡን፣ እኛም ጌታችን ወዳዘጋጀልን ሒሳብ ምርምር ተመላሾች ነን ልትሉ ነው አላህ ስብሓነሁ ወተዓላ እነዚህን መጓጓዣዎች ያገራላችሁ ይላል አላህ። ከዚህ የቁርአን አንቀጽ የምንረዳው ውድ ወንድሞችና እህቶቼ አንድ ነገር ላይ መደላደል የሚባለው የእኛ የፍጡራን ባህሪ እንደሆነ ነው። ታዲያ ምንድን ነው ያስገረመህ ነገር ካላችሁ፣ አላህ ስብሓነሁ ወተዓላን ዓርሽ ላይ ተደላደለ እያሉ የሚገልጹት ሙሸቢሃዎች ከዚያም ደግሞ መጓጓዣ ላይ በሚወጡበት ጊዜ ሱብሓነ አለዚ ሰኸረ ለና ሃዛ የሚሉት ንግግራቸውና እምነታቸው እየተቃረነባቸው እንደሆነ አለማወቃቸው ነው። ምክንያቱም ሱብሓነ ሲሉ አላህ ስብሓነሁ ወተዓላ ከየትኛውም የፍጡራን ባህሪያት ተጥራራህ ማለታቸው ነበረ። ነገር ግን በእምነታቸው ደግሞ አላህ ስብሓነሁ ወተዓላን ዓርሽ ላይ ተደላደለ ሲሉ ደግሞ አላህን በፍጡር ባህሪ ገለጹት። ራሳቸውን በገለጹበት መደላደል በሚባለው ባህሪ አላህን ስብሓነሁ ወተዓላ ገለጹበት። ንግግር ብቻውን ደግሞ ያለ እምነት ምንም ፋይዳ ሊኖረው አይችልም። አላህ ስብሓነሁ ወተዓላ ቅኑን መንገድ ይምራችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።